ሰላም ጤና ይስጥልን። የሐናን አዲስ የረፋድ መረጃ ላይ እንገኛለን። ዕለተ ሐሙስ ረፋዱን በርከት ያሉ አነጋጋሪ ጉዳዮች ተሰምቷል። ህወሓት ከኤርትራ ጋር የሚያደርገውን ውጊያ ቀጥለውበታል። ህወሓት በወልቃይትም እጅግ አደገኛ እንቅስቃሴ እያደረገ ነው። ከርቀት የሚተኮሱ መሳሪያዎችን አስጠግቷል እየተባለ ነው። የተሰማ አዳዲስ የውጊያ መረጃዎችን ይዘናል። የህወሓት ሰራዊት በበሽታ እየረገፈ መሆኑ ተሰምቷል። ወረርሽኙ በሺህ የሚቆጠር የህወሓትን ሰራዊት ገድሏል። በየጫካው በርካታ አስክሬን ወዳድቆ ይገኛል ተብሏል። የህወሓት ታጣቂዎች በሽታውን ሽሽት ለቀው እየሄዱ እንደሆነ የደረሰ መረጃ ያመለክታል። በዝርዝሩ እንመለስበታለን። ስለ ብርጋዴር ጀነራል ተፈራ ማሞም አዲስ መረጃ የተሰማ ሲሆን በረፋዱ ጥንቅራችን ወደ እናንተ እናደርሳለን። የጀነራል ተፈራ ባለቤት የቁጣ ቪዲዮ ለቀቁ። በዚህ የቁጣ የቪዲዮ መልእክታቸው ምን አሉ የሚለው መረጃ በረፋዱ ጥንቅራችን አካተነዋል። ኢሳያስ አፈወርቂ ለሶስተኛ ጊዜ ደብዳቤ ጻፉ። ጉዳዩ አሳሳቢ መሆኑ ገልጿል። ለማንና በምን ጉዳይ፣ አሳሳቢነት ውስጥ በምን ጉዳይ በሚል ዙሪያ የረፋዱ መረጃችን የሚያደርሳችሁ መረጃ አለው። ደብረጽዮን የእርዳታ እህል ለታጣቂው እንደሚያድል ሲናገር ተጋልጧል። ጦርነቱን በዲፕሎማሲ ለመደገፍ ከዲያስፖራ ጋር ባደረጉት ስብሰባ ሚስጥሮችን አሽልኳል። ምን አሾለከ? መረጃችን መልስ አለው። ከዩክሬን መረጃም ይዘናል። ራሽያ በ5 ኪሎ ሜትር ርቀት ድሮን ማቅለጥ የሚችል የሌዘር ከባድ መሳሪያ ወደ ጦርነቱ አስገብታለች። መሳሪያው ምንድነው? መረጃው እናካፈላለን። ሞልዶቫና ራሽያ መካከል ሌላ ችግር መፈጠሩን እንመለከታለን። እስከ ፍጻሜው like፣ share እና comment እያደረጉ ቆይታውን ከሀናን መረጃ ጋር ያድርጉ። ህወሓት ከኤርትራ ጦር ጋር ውጊያ እያደረገ ነው። ህወሓት ከኤርትራ ጦር ጋር በሽራሮና በባድመ ከባድ ውጊያ እያደረገ ነው። መድፍና ታንክ ጭምር በመጠቀም ከኤርትራ ጦር ጋር እየተፋለመ ይገኛል። በተለያየ መንገድ ደብቆ ያቆየውንና ያገኘውን ዘመናዊ ጦር መሳሪያ በመጠቀም ከኤርትራ ጦር ጋር እየተዋጋ ይገኛል። የኤርትራ ጦር እስካሁን ድረስ ሙሉ ጦርነት ያላወጀ ሲሆን ራሱን እየተከላከለ ይገኛል። የኤርትራ የህወሓትን ጥቃት ለመመከት ሙሉ ብቃት እንዳላት አስታውቃለች። ወደ ሙሉ ማጥቃት ስትገባ ለሚፈጠረው እልቂትም ተጠያቂ እንደማትሆን እያስታወቀች ትገኛለች። በተመሳሳይ ህወሓት አለኝ የሚለውን የጦር መሳሪያ ወደ ወልቃይት አስጠግቶ ውጊያውን ለመጀመር እየተዘጋጀ እንደሆነ ተረጋግጧል። በወልቃይትና በኤርትራ ላይ ያወጅነው ጦርነት የመጨረሻችን ነው እያሉ ይገኛሉ። ህወሓት በወልቃይት መድፍና ታንኮችን ጨምሮ ከርቀት የሚተኮሱ ዘመናዊ መሳሪያዎችን ጭምር አዘጋጅቷል። የመጨረሻ ያለውን ጦርነት በኤርትራና በወልቃይት ላይ በማድረግ ድል ካገኘም ያሰባትን ሀገር ለመመስረት፣ ድል ካጣም በዚያው ለመክሰም ወስነዋል። ጦርነቱን የህልውና የመኖርና ያለመኖር አድርጎታል። በሌላ በኩል በሰቆጣ፣ በርገሌና ሌሎችም አካባቢዎች የተፈጠረው የእብድ ውሻ በሽታ የህወሓትን ሰራዊት ጭምር እየፈጀው እንደሆነ ተነግሯል። የአካባቢው ህዝብም በተመሳሳይ በእብድ ውሻ በሽታው ህይወቱ እያለፈ ይገኛል። በበሽታው በሺዎች የሚቆጠር የህወሓት ተዋጊ በየጫካው ወዳድቆ ቀርቷል። በሽታውን ሽሽትም ህወሓት አካባቢውን ለቆ የመውጣት አዝማሚያ እያሳየ ይገኛል። የእብድ ውሻ በሽታ ብዙ ጊዜ ረሃብ ባለባቸው አካባቢዎች ይነሳል። በሽታው ካደረሰው ጥፋት በተጨማሪ ህወሓት በያዛቸው አካባቢዎች ያለው የረሃብ ሁኔታ አስከፊ እንደሆነ የሚያሳይ ነው። የእብድ ውሻ በሽታው ከህዝቡ በተጨማሪ በህወሓት ኃይሎች ላይ ጭምር ከፍተኛ ጉዳት እያደረሰ ይገኛል። ብርጋዴር ጀነራል ተፈራ ማሞ በሚመለከት ወደ ደረሰ መረጃ ስንወስዳችሁ ደግሞ ብርጋዴር ጀነራል ተፈራ ማሞ ከአዲስ አበባ ወደ ባህር ዳር በሄሊኮፕተር እንደተወሰዱ ተነግሯል። ብርጋዴር ጀነራል ተፈራ ማሞ በአዲስ አበባ መኪናቸውን እያሽከረከሩ ባሉበት ሰዓት በሁለት መኪና በማጀብና ከዚያም መኪናችንን ገጨ በማለት እንዳስወረዷቸው ታውቋል። ከተያዙ በኋላ በሄሊኮፕተር ወደ ባህር ዳር 9ኛ ፖሊስ ጣቢያ ተወስዷል። በአሁኑ ሰዓትም ብርጋዴር ጀነራሉ ጤናቸው በመልካም ሁኔታ ላይ ይገኛል ተብሏል። ምንም አይነት አካላዊ ጉዳትም አልደረሰባቸውም። ይሁን እንጂ እስካሁን ድረስ በምን ምክንያት ሊያዙ እንደቻሉ እንዳልተነገራቸው ታውቋል። በቀጣይ መረጃችን ደብረጽዮን የእርዳታ እህል ከህዝብ ነጥቆ ለወታደር እንደሚቀልብ አመነ። ደብረጽዮንና የዲያስፖራ ዙም ስብሰባ ሚስጥሮች አወጣ። አው የእርዳታ እህል ለታጣቂዎች እናከፋፈላለን፣ ሰው ሳይበላ አይዋጋም ሲል የህወሓቱ ሊቀመንበር ደብረጽዮን ለህዝብ የሚሰጥ እህል ለወታደሩ እንደሚሰጥ በአንደበቱ አምነዋል። የእርዳታ እህል ለጦርነቱ ፍጆታ መጠቀም በሌላ ሀገር ቢሆን ዓለም አቀፍ ግርግር የሚያስነሳ፣ እርዳታ ሰጪዎችም ጥሎ እንዲወጡ ወይም ህግ እስካልተተገበረ እርዳታ ማቋረጥ የሚያስከትል ጉዳይ ነበረ። ህወሓት ግን ወታደሩን ከህዝብ ጉሮሮ እየነጠቀ ማብላት ብቻ ሳይሆን ወታደር ለማጓጓዝም ከ1000 በላይ የተባበሩት መንግስታት መኪና አግቶ ከነነዳጁ ሲጠቀም የሚናገር የለም። ግን ከዚህ ቀደም በህወሓት ቤት እህል ለጦርነት ዓላማ መዋል፣ የእርዳታ መኪና ማገት በይፋ ታምኖ አያውቅም። አሁን ግን ደብረጽዮን ከዲያስፖራ ጋር ባደረጉት የዙም ስብሰባ የእርዳታ እህል ለወታደሩ እንደሚቀልቡ አምኗል። በውጭ ከሚኖር የዲያስፖራ አባላትም ጦርነትን እንደ ተከታታይ ድራማ ለመቀጠል እየተነሳሳ ያለውን ህወሓት በክልሉ ህዝብ ሰብስቦ ጦርነት ካወጀ ወዲህ አሁን ወደ ዲያስፖራው ዞሯል። ግፋ በል የሚሉትን ከሰሞኑ እያናገረ ይገኛል። ህወሓት ወደ ጦርነት ከመግባት በፊት ከትግራይ ዲያስፖራ ጋር ምክክር ላድርግ በሚል በደብረ ጽዮን መሪነት በዙም የኮሚኒኬሽን ስርዓት ያካሄደው ምስጢራዊ ውይይት በሚስጥር አነፍናፊዎች እጅ ገብቶ ብዙ ያልተሰሙ ገመናዎችን ይዞ ወጥቷል። ደብረጽዮን ሰሞኑን በሚስጥር በተደረገው ምክክር ለዲያስፖራ አባላት ስለ ትግራይ ወቅታዊ ሁኔታ በሰጠው ማብራሪያ የፌዴራል መንግስት ቃል በገባው መሰረት ሰብአዊ እርዳታ በበቂ ሁኔታ እየገባ ነው፣ አሁን የምግብና መድኃኒት አቅርቦት ችግር የለም ብሏል። ይህ ማብራሪያ ከዲያስፖራ አባላቱ ጥያቄ አስነስቷል። በቂ ሰብአዊ አቅርቦት ካለ የትግራይ ህዝብ አሁንም ለምን በችግር ይማቅቃል? እርዳታ ለታጣቂዎች ታከፋፍላችሁ የሚባለው እውነት ነው የሚል ጥያቄ የዲያስፖራ አባላቱ ሰንዝሯል። ደብረጽዮን ለዲያስፖራ አባላቱ በሰጠው ምላሽ አው የእርዳታ እህል ለታጣቂዎች እናከፋፍላለን፣ ታዲያ ምን ቀለባቸው ሳይበላ አይዋጋም በማለት ቆፍጠን ብሎ ተናግሯል። የዲያስፖራ አባላቱ ህጻናት ያላቅማቸው ነፍጥ ማንገባቸው፣ ወላጆችም ተገደው የአብራካቸውን ክፋይ መገበራቸው፣ እምቢ ቢሉም እንደሚታሰሩ በተለያየ መንገድ ከቤተሰቦቻቸው መረጃ እንደሚደርሳቸው በሚስጥራዊው የዙም ውይይት ላይ አንስቶ ነበረ። ደብረጽዮን በሰጠው ምላሽ ጦርነት አይቀሬ መሆኑን ተናግሯል። ጦርነት አይቀሬ ነው። ጦርነቱ ደግሞ የህልውና ጉዳይ ነው። ከጦርነቱ ውጭ አማራጭ የለንም። ህጻናትም አዛውንቱም በግንባር ይሰልፋሉ። ሁሉንም አማራጭ እንጠቀማለን በማለት ምላሽ ሰጥቷል። ደብረጽዮን በዙም ውይይቱ ከዲያስፖራ ጋር ምክክር ያስፈልገው ዓለም አቀፍ ማህበረሰቡ በትግራይ ላይ ፊቱን እያዞረ ስለሆነ እውነታውን ተነጋግረን ሁሉም ትግራዋይ በአንድነት ተሰልፎ ግዴታውን እንዲወጣ ነው ብሏል። ዓለም አቀፍ ተቋማት በሰብአዊ መብት ጥሰት እየከሰሱ ነው። የእርዳታ እህል እንዳይገባ መንገድ የምትዘጉት እናንተ ናችሁ። እርዳታ ከገባም በኋላ ለታጣቂዎች ታከፋፍላላችሁ በማለት ማስረጃ በመቁጠር ጭምር እየከሰሱ ነው በማለት በሚስጥራዊ ስብሰባው ያወራው ደብረጽዮን ዓለም አቀፍ ማህበረሰቡ ከዚህ ቀደም የነበረውን አቋም በመከለስ የትግራይን ኃይል እንደ አነስተኛ የጎሪላ ተዋጊ ቡድንና እንደ ህዳጣን እያዩ ስለሆነ አሁንም በድጋሚ አቅማችንን ለማሳየት የእናንተ ትብብር ያስፈልጋል ብሏል። ደብረጽዮን የትግራይን ዲያስፖራ ከጎኑ ለማሰለፍ የዕውር ድንብር መድረክ ቢመራም ተቃራኒ ውጤት እንዳስከተለ በገሃድ እየታየ ነው። ከዚህ ቀደም የትግራይ ፖለቲካዊና ወታደራዊ አመራሮች እንዲሁም ልሂቃን በተሳሳተ ስሌት የለኮሱት ጦርነት ለትግራይን እናቶች ለማያባራ ሐዘን እስከ 300 ሺህ የሚደርሱ ክልል ወጣቶች ለከንቱ መስዋዕትነት ዳርጓል። ወዳጅና አጋር አሳጥቶናል የሚል እምነት አለን የሚሉ በርካታ ዲያስፖራዎች ከፌዴራል መንግስት ጋር ስምምነትና እርቅ እንዲፈጸም ፍላጎታችን ነው መሆኑን እየገለጹ ነው። ወደ ቀጣይ መረጃ ስናልፍ ኢሳያስ ለሶስተኛ ጊዜ ጥብቅ ደብዳቤ ላኩም። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ አንድ ጉዳይ እየደጋገመ በጥብቅ ያሳሰባቸው በመሆኑ በአንድ ወር ጊዜ ውስጥ ወደ ካርቱም ደብዳቤ ላኩ መሆኑን የኤርትራ መንግስታዊ መገናኛ ብዙኃን ሻባይትና ሱዳን ትሪቢዩን ባሰራጩት ዘገባ አመልክቷል። እንደ ሱዳን ትሪቢዩን ዘገባ ከሆነ በአሁኑ ሰዓት ፕሬዝዳንት ኢሳያስ ለሱዳኑ መሪ ጀነራል አብዱልፈታህ አልቡርሃን እንዲደርስ ያደረጉት በሱዳን የኤርትራ አምባሳደር ኢሳ አህመድ አማካኝነት ነው። ጉዳዩ ለፕሬዝዳንት ኢሳያስ አሳሳቢ በመሆኑ ከዚህ ቀደምም አንድ ወር ባልሞላ ጊዜ ውስጥ የኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳላና አማካሪያቸውን የማነ ገብረአብን ደብዳቤ አስይዘው ወደ ካርቱም ልኮ ነበረ። ጉዳዩም በአሁኑ ሰዓት ያለው የሱዳን አለመረጋጋት ዳፋው ለኤርትራም ጭምር ስለሚተርፍ ኤርትራ የራሷ ሰላም እቅድ ወይም peace proposal አላት የሚል ነው። የቀድሞ ሱዳን ፕሬዝዳንት ኦማር አልበሺር ከስልጣን ከተወገዱ በኋላ ሱዳን ሰላም እንዳራቃት ትገኛለች። አገሪቱ በዳርፉር፣ በአብዬና በሌሎች ግዛቶች በጎሳ ግጭቶች እየታመሰች ናት። ሃይማኖታዊ ጽንፈኝነቱም እየተጠናከረ ነው። ከዚህ ባለፈ በኤርትራ በኩል አዋሳኝ የሆኑት የቤጃ ህዝቦች አመፅና የጦር መሳሪያ ቅብብሎሽም እየተካረረ ነው። የሱዳን መንግስት የህወሓትን ታጣቂዎች እየደገፈ በመሆኑ በአሁኑ ሰዓት ሱዳን፣ ኢትዮጵያና ኤርትራ በጋራ ከሚዋሰኑበት ኦምሃጁር ከሚባል አካባቢ ጀምሮ ሁመራና መተማን ጨምሮ በአብዛኛው የኢትዮ ሱዳን የድንበር አዋሳኝ ቦታዎች ህወሓት ኃይሉን እያንቀሳቀሰ ይገኛል። ፕሬዝዳንት ኢሳያስ የዚህን አካባቢ የቤጃ ህዝብን ብሎም የህወሓትን የትጥቅ እንቅስቃሴ በቅርብ እየተከታተሉ ሲሆን በተለይም ደግሞ ከፍተኛ ቁጥር ያለው የቤጃ ህዝብ ኤርትራም ውስጥ የሚኖር በመሆኑ የሱዳን ቤጃዎች የትጥቅ እንቅስቃሴ ለኢሳያስ ፈጽሞ ምቾት የሚሰጠው ሆኖ አልታየም። ፕሬዝዳንት ኢሳያስ የሱዳን ማዕከላዊ መንግስት ጠንካራ ሆኖ በመውጣት ሀገሪቱን እንዲያስተዳድር ፍላጎታቸውን መሆኑ ታውቋል። የሱዳን መንግስት ለፕሬዝዳንት ኢሳያስ የሰላም ሀሳብ በቂ ምላሽ የሰጠ መስሎ አይታይም። የጀነራል ተፈራ ባለቤት የቁጣ ቪዲዮ ለቀቁ። ለቀናት ደብዛቸው ጠፍተው የነበሩበት ሳይታወቅ የቆዩት ብርጋዴር ጀነራል ተፈራ ማሞን አስመልክቶ ባለቤታቸው የቁጣ ቪዲዮ በማህበራዊ ትስስር ገጻቸው ላይ ለቀዋል። ባለቤታቸው ወይዘሮ መነን ኃይሌ በዚህ ቪዲዮቸው ዛሬ ጀነራል ተፈራን ያየው ሰው ደውሎልኝ ባህር ዳር እንዳለ ነግሮኛል። ከአዲስ አበባ አፍኖ ባህር ዳር ወስዶታል። ይህንን የነገረኝ በአካል ያገኘው ሰው ነው። የክልሉ ኃላፊዎች ይዘው ምርመራ እያደረግንበት ነው ሲሉ ተናግሯል። አክለውም ወደዳችሁም ጠላችሁም እናንተ የተፈራ ሩብ ያህል ለህዝባችሁ አልሰራችሁም። እናንተ ካዲዎች ናችሁ። ተፈራን አዲስ አበባ ድረስ መጥቶ ማፈኑ ምን አስፈለገ? ተፈራ እኮ እዚያው ባህር ዳር ነበረላችሁ ያሉት ወይዘሮ መነን እውነት ለመናገር ከትላንት ጀምሮ ያልገባንበት ቢሮ የለም። በዚህ ፍለጋችን ውስጥ መልካም ምላሽ ያገኘነው አቶ አህመድ ዲላል ከሚባሉ ፖሊስ ኮሚሽነር ነው ሲሉ ሀሳባቸውን ቋጭተዋል።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በትላንትናው ዕለት መግለጫ ሲሰጡ የታሰሩ ሰዎችን አስመልክቶ ሲናገሩ በተወሰነ ደረጃ ጀነራሉን የሚመለከት የሚመስል ማብራሪያ ሰጥተው ነበረ። በዚህ ማብራሪያቸው ከክልሉ ውጭ ተይዞ ጠፉ የሚባሉት ትክክል አይደለም፣ መስተካከል አለበትም፣ የተፈጠረ ስህተት ካለ መታረም ይኖርበታል ሲሉ ነበር የተናገሩት። ጀነራል ተፈራ ከአማራ ክልል ውጭ በአዲስ አበባ ደብዛቸው የጠፋ በመሆኑ የብዙዎች ግምት እሳቸው ላይ ነበር ያረፈው። በእርግጥ ርዕሰ መስተዳደሩ በጸጥታ ጉዳይ በተፈጠሩት እስሮቹ ዙሪያ ማብራሪያ ሲሰጡ ጀነራሉ በባህር ዳር እያሉ በስም ጠቅሰው ቃል ትንፍሽ አለማለታቸው ግን አስገራሚ ሆኗል። በቀጣይ መረጃችን መንግስቱ ወደ ኢትዮጵያ የሚመለስበት እድል መኖሩ አነጋገረ። የዚምባብዌ መንግስት የመንግስቱን ጥገኝነት ክዷል። የዚምባብዌ የውጭ ጉዳዮች ሚኒስቴር አምባሳደር ፍሬድሪክ ሻቫ ከሰሞኑ የደቡብ አፍሪካ ሀገር ዚምባብዌ የዘር ጭፍጨፋ የፈጸመ መሪን አስጠግታ ከሕግና ፍርድ ደብቃለች ተብላ ለታማችው በፍጹም ሲሉ መልስ ሰጥቷል። ጉዳዩ ስለ ቀድሞ የኢትዮጵያ ወታደራዊ መንግስት መሪ ኮሎኔል መንግስቱ ኃይለማርያም ነው። ሚኒስትሩ ከቪኦኤ ጋር ባደረጉት ቃለ መጠይቅ ነው እኛ እንዲኖር ፈቀድን እንጂ ጥገኝነት አልሰጠንም ሲሉ የተሰሙት። ይህ ለመንግስቱ አስደንጋጭ ሳይሆን አይቀርም። ላለፉት 30 ዓመታት ቤቴ ብሎ ያረፈባት ዚምባብዌ የፖሊሲ ለውጥ አድርጋ ለኢትዮጵያ አሳልፎ ልትሰጠው መቻሏ በንግግር ደረጃም ቢሆን ለመንጌ ችግር ነው። የዚምባብዌ ሚኒስትር የኢትዮጵያ ሕዝብ ከፈለገና መንግስታችን ቀርቦ ከጠየቀ በህጋዊ መንገድ የቀድሞ መሪውን አሳልፈን ልንሰጥ እንችላለን ሲሉ ተደምጧል። መንግስቱ ኃይለማርያምን አልደበቅነውም፣ ጥገኝነት አልሰጠነውም፣ እንዲኖር ፈቅድንለት ሲሉ እስከዛሬ የዚምባብዌ መንግስት ከነበረው አቋም ለየት ያለ ሀሳብ ሰጥቷል። ምንም አይነት ድብቅ ሴራም የለም ያሉት ሚኒስትሩ መንግስቱ ከኢትዮጵያ ሲመጣ ሁሉም ሰው በግልጽ ያውቃል፣ ከነ ቤተሰቡ ዚምባብዌ ሲገባ ተደብቆ አይደለም ሲሉ ጥያቄውን ያነሳላቸውን ጋዜጠኛ ተቃውሞታል። መንግስቱ ኃይለማርያም ከ30 ዓመታት በኋላ ተላልፎ ሊሰጥ ይችላል የሚለው ግን አዲስ የዚምባብዌ መንግስት አቋም ነው። የኢህአዴግ መንግስት ከዚህ በፊት በተደጋጋሚ ጠይቆ ሀራሬ በፍጹም ስትል የቆየች ነበረች። ኢህአዴግ በዲፕሎማሲ እምቢ ሲለው ከአንድ ሁለት ጊዜ ሰላዮች ልኮ ለማሳፈንና ወደ ሀገር መንግስቱን ለመመለስ ሞክሮ እንደነበረም ይነገራል። አሁን ዘመንና መንግስት በተቀየረባት ኢትዮጵያ ደርግ ከፈጸመው ወንጀል ይልቅ አሳሳቢ ህወሓት በስልጣን ዘመኑ አሁን በአማጺነት ያደረገው ሆኗል። በዚህ ጊዜ መንግስትን ህዝብም መንግስቱ ኃይለማርያም ተላልፎ ይሰጥ ብሎ ይጠይቅ ይሆን አይመስልም። ሆኖም የዚምባብዌ መንግስት አቋም በዚህ ደረጃ መቀየር ግን ወደፊት መንግስት ወደ ኢትዮጵያ የሚመለስበትና በሕግ ሊጠየቅ የሚችልበት ቀዳዳ መኖሩን ያመላክት ነው። የዩክሬን መረጃ፣ ራሽያ ድሮን በሌዘር ጨረር የሚያወድም መሳሪያ ሰራች። በ5 ኪሎ ሜትር ርቀት ድሮን መምታት የሚችለው መሳሪያ ወደ ዩክሬን አስገባች። ሞስኮ የአዲሱ ትውልድ መሳሪያ ያለችውን በዩክሬን ጦርነት ለሙከራ ማስገባቷን ማምሻውን አስታውቃለች። መሳሪያው እጅግ ጠንካራ የሆነ ሌዘር ጨረር የሚጠቀምና በሰማይ ላይ ለጥቃት የሚንቀሳቀሱ ሰው አልባ ድሮኖችን የሚያቀልጥ አንድዶ የሚጥል ነው ተብሎለታል። ራሽያ በዩክሬን ጦርነት አንድዶ ማስመታት የሆነባት በምዕራባውያን እየተመረተ ለዩክሬን በገፍ እየቀረበ ያለው የጦር ድሮን ነው። ታዲያ ይህንን መሳሪያ እንደ መፍትሄ ሰርታ ወደ ጦርነቱ ወደ ዩክሬን መላኳን ተናግራለች። የራሽያ ምክትል ጠቅላይ ሚኒስትር ዩሪ ቦሪሶቭ ስለ መሳሪያው ሲናገሩ ይሄ በምናብ ያለ መሳሪያ አይደለም፣ ሰርተን ሞክረን ወደ ጦርነቱ አስገብተነዋል ብለዋል። የዚህ መሰል መሳሪያ በዓለም የትም አይገኝም። ራሽያ ታዲያ prototype ኡን አምርታና ሞክራ በብዛት ወደ ዩክሬን ልከዋለች። መሳሪያው በ5 ኪሎ ሜትር ርቀት የትኛውንም ሰው አልባ ድሮን መትቶ አንድዶ መጣል ይችላል። መሳሪያው ማክሰኞ ዕለት መሞከሩን የራሽያ ቲቪ በምስል ያሳየ ሲሆን በ5 ሰከንድ ውስጥ እንዲመታ ያሰበችውን ድሮን አየር ላይ ቀልጦታል። ጠቅላይ ሚኒስትሩ ስለዚህ መሳሪያ ጥቅም ሲናገሩ ራሽያ በብዛት የምትጠቀመውን የአየር መቃወሚያ ሚሳኤልና ወጪውንም ይቀንስላታል ያሉ ሲሆን ይህ መሳሪያ ከድሮን ባለፈ ከምድር 1500 ኪሎ ሜትር ርቀት ላይ ያለ ሳተላይት ማደናበር፣ መረጃ እንዳይሰበስብ ማሳወር ይችላል ብለዋል። ይህ ከተሰማ በኋላ የዩክሬኑ ፕሬዝዳንት ዜሌንስኪ በሰጡት ሀሳብ በመሳሪያው ቀልዷል። የምናብ መሳሪያ ሲሉ አጣጥሎታል። ጀርመን በሁለተኛ ዓለም ጦርነት ጠላቱን ለማስፈራራት የሌዘር መሳሪያ የለኝ ብሎ ከፎከረበት ታሪክ ጋር አያይዞ በራሽያ ላይ ቀልዷል። በጦርነቱ ምንም እድል የላችሁም፣ ስለሆነም ጦርነት ስለሚለውጥ ልዩ መሳሪያ ይሆናሉ ሲል ተናግሯል። ዜሌንስኪ የሚለው መሳሪያው የቀልድ ይሁን ምር በቀጣይ ቀናት በጦር ሜዳ የሚታይ ይሆናል። በሌላ መረጃ ሞልዶቫ ራሽያ ጦሯን ከሀገሯ እንድታስወጣ ጠየቀች። በአወዛጋቢ ግዛት ጦርነት ተፈርቷል። ሞልዶቫ በትራንስኒስትሪያን ግዛት የተነሳ በዩክሬን ያለው ጦርነት ወደ ሀገሯ ይፈላ የሚል ስጋት ከተነሳ ሰነባበተ። አንድ ሰሞን የራሽያ ከፍተኛ ጦር መሪ በሞልዶቫ ያለው የራሽያ ህዝቦችን እንደ ዶንባስና ክሪሚያ ነጻ ማውጣት እንችላለን ብሎ ባደረጉት ንግግር የተነሳ ሞልዶቫ የራሽያ ጦርነት እንዳሰጋት ከርማለች። በጊዜው መንግስቷ ጀነራሉን ንግግር አምርሮ የተናገረ ሲሆን ያ በሆነ በቀጣይ ቀናት ከሞልዶቫ ለመገንጠል የምትዋጋው የትራንስኒስትሪያን ግዛት ላይ በራሽያ ሰራዊት የሬዲዮ መገናኛ ታወር ላይ የፈንጂ ጥቃት ከተከሰተ ወዲህ ግዛቷ በከፍተኛ ስጋት ውስጥ ገብታ ነበረ። በሞልዶቫ ትራንስኒስትሪያን ሰላም አስከባሪ የሆነ ቁጥሩ ከ1000 የሚበልጥ የራሽያ ሰራዊት ያለ ሲሆን ሞልዶቫ አሁን ራሽያ እነዚህን ወታደሮች ከሀገሯ እንድታስወጣ ጠይቃለች። የሞልዶቫ ፕሬዚዳንት ማይ ሳንዱ ናቸው ራሽያ ወታደሮቿን ከሞልዶቫ እንድታስወጣ የጠየቁት። ፕሬዚዳንቷ ማምሻውን ባደረጉት ንግግር ትራንስኒስትሪያን ጉዳይ ሌላ ችግር ሆኖ እየረበሸን ነው። የሞልዶቫን ግዛትና ሉዓላዊነት ለማስጠበቅ የሰላም አማራጭን እስከ መጨረሻው እንጠቀማለን። አሁን ላይ በሞልዶቫ ምንም አይነት አስጊ ነገር ባለመኖሩ የራሻ ጦር ሰላም ማስከበር በሚለው በግዛታችን መቆየት የለበትም። ራሻ ጦሯን እንድታስወጣ እንጠይቃለን ብለዋል። ለዚህ ፕሬዚዳንቷ ጥሪ ራሻ እስካሁን መልስ አልሰጠችም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።